የምትገኙ ቀሪ
አራቱ አንደኛዋ ሴት ከሆነች ክርስትና እናት እንዲያደርገኝ ቃል ይግባል።
ትይዬ promise፣ ችግር የለውም። እግዚአብሔር ፍቃድ ይሁንና እግዚአብሔር ያውቃል። ትጂዬ no problem። እሺ፣ 100,000 ብር ተጥሎብናል። የኛ ውድ ቤተሰቦች በእኔ ስም በአራቱ ልጆች ስም እየገባችሁ ቃል ገቡልንና 100,000 ብሩን እንገላገል። አራቱ ልጆች ከአሁኑ የበረከት ተሳታፊ መሆን ጀምሯል እና የኛ family ዎች የታላችሁ እስቲ ያሳዩን 100,000 ብር። በአራቱ ልጆች ስም $100 እሰጣለሁ ብላለች። እግዚአብሔር ይስጥልን እህታችን። Thank you። እየደመራችሁልኝ ደምሩልኝ። እኔ thank you። በአራቱ ልጆች ስም በብሩክና ሀይሚ
እኔ ክርስትና እናት ትሆኛለሽ ካልከኝ 100,000 ብር አስገባለሁ።
የኔ ክርስትና እናት፣ የልጆቼ እናት፣ እግዚአብሔር ይስጥልን ልጅዬ፣ በጣም በጣም አመሰግናለሁ። እነዚህ ልጆች ብዙ ነገር ይዘው ሊመጡ ነው መሰለኝ። 100,000 ብር ነው የሰጠችው። 100,000 ብር፣ 100,000 ብር ነው የሰጠችው።
700,000 ብር okay።
እሺ ትጄ እድሜና ጤና ይስጥልን። እግዚአብሔር ያሰብሽውን ሁሉ ያሳካልሽ። እንግዲህ ብሩኬ ከተጣለበት 100,000 ብር ላይ በአንድ ጥሪ ብቻ ተሰናብቷል። ደግመን እናገኘዋለን። እዚሁ ይቆየናል። ሶዶ ለማ ይቀጥላል።
Thank you ትጂዬ፣ የልጆቼ እናት።
ብሩክና ሀይሚ እንዲሁም አራቱ ልጆች ጨምሮ ሪከርድ ሰበሩ። ቡታጅራ ላይ የሚገኝ ቤተክርስቲያን ለማሰራት ከ1 ሚሊዮን ብር በላይ ተሰበሰበ። በብሩክ፣ በሀይሚ፣ በአራቱ ልጆች ብቻ ማለት ነው። ይሄን የገቢ ማሰባሰቢያ የሚያሰባስቡት እንግዲህ እነ ወይናም አሉ፣ ብዙዎች ጓደኞች አሉ፣ እነ ኤፋም አሉ፣ ኤፍሬም ማለት ነው። እና ስለዚህ እጅግ በጣም ደስ የሚልና ለበረከት እየተሰባሰበ ባለው ገቢ ውስጥ እጅግ በጣም ብዙ ሰው የተሳተፈበት፣ በተለይ በሀይሚና በቡራ ሪከርድ ተሰብሯል ማለት ነው። ሲቀጥል በአራት ልጆች ስም፣ በሀይሚና በቡራ በአራት ልጆች ስም ከ1 ሚሊዮን ብር በላይ ተሰብስቧል ማለት ነው። ብሩክም በጣም ደስ ብሎታል። ለማመን የሚከብድ ነው እውነት ለመናገር። የሰው ፍቅር የሰው መውደድ ይስጣችሁና ብዙን ሰው አጀብ ያስባለ በሀይሚና በቡራ ሪከርድ መሰበሩ አልፎ በአራቱ ልጆች ስም የሚባል፣ በተለይ እህታችን አንዲት ልጅ የምትባል ልጅ እንግዲህ እንዲያውም የክርስትና እናት መሆን እፈልጋለሁ፣ አንዷ ሴት ከሆነች ለእኔ ቃል ይገባልኝ ብላ ብሩክ ቃል ገብቶላታል ማለት ነው። እንግዲህ በተመልካች ፊት ማለት ነው። እና ለዘው ያድርሰን እንጂ ችግር የለም ተብላለች። እኔ በጣም ነው የሳኩተኝ፣ በጣምም አስገርሞኛል። እውነት የሰው መውደድ ይስጣችሁ ማለት እኮ ይሄ ነው በቃ። እንግዲህ በሀይሚና በቡራ ስም ተብሎ ከዛ ሲቀጥል በአራቱ ልጆች፣ እነዚህ አራት ልጆች ምን አይነት በረከት ነው ያላቸው እያሉ እንግዲህ አባቶቻችንም ከጎን ሆነው እየተገረሙ ነበርና በጣም በጣም የሚገርም ስራ ነው እየተሰራ ያለው። እንደዚህ ለመንፈሳዊ ነገር መነሳሳት እጅግ በጣም ነው ደስ የሚለው። እንግዲህ አንዳንድ ቤተሰቦችም ጠይቃችሁ ነበር፣ እንዴት ነው መላክ የሚችለው ብላችሁኛል ማለት ነው። እንግዲህ መላክ በብዙ አይነት መንገድ መላክ ይቻላል። አቢሲኒያ ባንክ አለ፣ የኢትዮጵያ ንግድ ባንክ አለ። በተዘረዘረውም መላክ ይቻላል። የባንክ account እዚህ ጋር ተቀምጧል። አብዛኛው ሰው ደግሞ በብሩክ account ተልኮ receipt በውስጥ እየላኩ ነው ያሉት ማለት ነው። እንደዛ ማድረግም ይቻላል። ስለዚህ በብዙ ነገር መላክ ይቻላል። በተለይ ደግሞ mobile banking ያለንም በራሳችን mobile bank መላክ እንችላለን አይደለ? መላክ ይቻላል እኮ ከውጭ ወደ ኢትዮጵያ ማለት ነው፣ ውጭ ላላችሁ ማለት ነው። እኔ ለምሳሌ አብዛኛውን ጊዜ ያው ብር ስለምናስቀምጥ አጋጣሚው ሲመቸኝ direct እንደዚህ እልካለሁ፣ በዚህ በሚላከው በሚለጠፈው ማለት ነው፣ በቁጥሩ ማለት ነው። እና ግን ደግሞ ካልተመቸኝ፣ እኔ የመውጣቱ advantage ከሌለኝ፣ ያው ብር ስለሚኖራችሁ ከኢትዮጵያ መስጠት ትችላላችሁ፣ ቤተሰብ እንዲልክላችሁ ማለት ነው። ባንክ ስላለ እዛ በእነሱም account ስለሚኖር በዛም መስጠት ይቻላል። ብቻ በብዙ አይነት መንገድ መስጠት ይቻላል ለበረከት ማለት ነው። ከትንሽ ሳንቲም ጀምሮ። ስለዚህ የጠየቃችሁኝ በይሄው እዚህ ጋር ለ account ኡ ተለጥፏል ማለት ነው። አብዛኛው ሰው በብሩክ ነው እየላከ ያለው፣ receipt ኡን ለብሩክ በውስጥ የተላከ ነው ያለው እና ብሩክ በጣም ደስ ብሎታል። በጣም ከሚባለው በላይ አይደለም እንኳን ብሩክ ጠቅላላ የተቀመጠው ተመልካች እንደው እጅግ አጀብ የሚያስብል ነገር ነው። እውነት በሀይሚና በቡራ ስም እያሉ እንግዲህ የጨረቃ family ዎች ይለያሉ። እንደዚህ ለመንፈሳዊ ነገር እንትን ማለት መተባበር እጅግ በጣም በተለይ በዚህ በጾም ወቅት በጣም አስፈላጊ ነውና ስለዚህ እንግዲህ እናንተም ማገዝ የምትፈልጉ ይኸው ተቀምጦላችኋል ማለት ነው። በብዙ አይነት መንገድ መላክ ትችላላችሁ። እኔ በጣም ነው ደስ ያለኝ፣ ደስታዬን ራሱ መቆጣጠር ነው ያቃተኝ። ከትናንትናም ቀጥሎ ነው እንግዲህ ዛሬ ለስንተኛ ቀን ነው ማለት ነው። ቦራ እንግዲህ በጣም ብዙ ቦታ ነው እየተገኘ ያለው እና ቦራችን እዚህ ጋር ሆኖ እንደዚህ አይነት ስራ በመስራቱ የእውነት ለታሪክም ይቀመጣል ማለት ነው። በሀይሚና በቡራ ስም መላኩ ብቻ አይደለም እኔ እያስደመመኝ ያለው፣ ገና ባልተወለዱት በአራቱ ልጆች፣ ገና ባልተጠነሰሱት ማለት ነው። እና በጣም ነው የሚገርመኝ፣ በጣም ማለት ነው። ቃል የለኝም የእውነት። ፈጣሪ ሀይሚና ቡራን እንግዲህ ለቁም ነገር አብቅቷቸው የሚወለዱት ልጆች ደግሞ ያው ገና ሳይወለዱ ለኔም ለኔም እያሉ ነው እንግዲህ ክርስትና እናት ለመሆን ማለት ነው። እና እንግዲህ ቡራም ቃል ገብቶላችኋል ማለት ነው። ለጠየቃችሁ ሰዎች 100,000 ብር ልካለች እህታችን። አዎ 100,000 ብር በቡራና በሀይሚ እንዲሁም በአራቱ ልጆች ብላ 100,000 ብር አስገብታለች ማለት ነው። እና ለበረከት ይሁን ማለት ነው። እና በጣም ደስ የሚል ስራ ነው እንግዲህ ቦራ እየሰራ ያለው ከጓደኞቹ ጋር፣ በጣም ከሚባለው በላይ ቡታጅራ ላይ የሚገኝ ቤተክርስቲያን ነውና እሱን ለማሰራት ነው። አቡነ ተክለ ሃይማኖት ቡታጅራ የሚገኝ ቤተክርስቲያን ለእሱን ለማሰራት ነው እና በጣም ደስ ይላል። እውነት ለመናገር ሙሉ መረጃው እዚህ ላይ አለላችሁ ማለት ነው። ማንበብ ይቻላል። እንዲሁም ደግሞ live ጋም ገብታችሁ ማግኘት ትችላላችሁ። ቦራንም ማናገር ትችላላችሁ። በየትኛውም ነገር እንትን ማገዝ መርዳት ትችላላችሁ ማለት ነው። በጣም ደስ ብሎኛል። የእውነቴን ነው የምላችሁ እና እንዲህ አይነት የተባረከ ስራ መስራት ይሄ ነው በቃ። እንደዚህ አይነት ነገር እነ ቡራ ቢቀጥሉበት በጣም በጣም በቃ የማይጠፋ ስራ፣ ፈጣሪም የሚወደው ስራ ማለት መስራት እንዲህ ነው። በቃ ቤተክርስቲያን ማሰራት፣ የተራቡትን ማብላት፣ ለተጠሙት በቃ እኔ እንጃ ደስ የሚል ስራ ማለት ይሄ ነው። በቃ ልክ እንደ አብነት ማለት ነው። ማስተር አብነትን ታውቁታላችሁ እና ማስተር አብነት እኔ ቃል የለኝም ለሱ ማለት ነው። ስለዚህ እጅግ በጣም ደስ ብሎኛል ከሚባለው በላይ ማለት ነው ፈጣሪ። ስለዚህ ሀይሚና ቡራ ፈጣሪ መጨረሻውን ያሳምርላችሁ፣ እዚህ በላይ ይጨምርላችሁ። የሰው መውደድ ማለት እንዲህ ነው። በጣም በጣም ደስ የሚል ስራ ነው። ሁላችሁ መሳተፍ ትችላላችሁ።